እየደበቅሽ ነው። ምንም የፍቅር ታሪክ አላሳለፍኩም እያልሽ በሌላ አጋጣሚ
በሚለው።
ያለን
በኢየሱስ።
ምንድን ነው?
በእናትህ፣ በእናትህ ተው፣ በእናትህ ተው።
ምን ፈልገህ ነው?
እሺ እኔ እሰጥሃለሁ ያለኝ።
ምን ፈልገህ ነው?
ይኸው።
ውሰድ፣ ይኸው የምፈልገውን ውሰድ።
ትንፍሽ እንዳትሉ ከዚች ጋር።
ራሱ በጌታ ያምሻል እንዴ?
ነገር እንዴት ታደርጋለህ?
ያምሻል? እሺ አንዴ ተረጋጊና ቁጭ በይ እና ቆይ
በቃ ሌላ ጊዜ እንገናኛለን።
አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያህል ለሰው ልጅ ምን አለ የሚከብድ ነገር? ዳገት ቁልቁለቱን ተማጸንኩት
አድርሰኝ አለችበት ያልኩት።
የልቤን ባይሞላ ባላገኘሽ
እመጣለሁ በሀሳቤ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ተመልሼ መጥቻለሁ። ብዙዎቻችሁ ለምን ትጠፋለህ፣ ለምን ሚዲያ ታቆማለህ፣ ተመለስ ብላችሁ ያው እናንተንም ማስቀየም አልፈልግም። የሁሉ ወዳጅ ካለኝ ብመለስ ይሻላል፣ ጓደኞቼን በጣም አዝነውብኛልና ብመለስ ይሻላል ብዬ ነበርና ስመለስ ግን በባዶ ዝም ብዬ አልመለስም። አዲስ ነገር አለ፣ surprise አላችሁ። ምናልባት ባለፈው አይታችኋት ከሆነ መታ prank ያደረገችን ልጅ ሄቢ አለችና ከእሷ ጋር አንድ ስራ ልንሰራ ነው። አንድ የሚገርም ተከታታይ ድራማ በዚህ YouTube channel፣ በእኔ YouTube channel ልንጀምር ነውና እናንተ እንኳን ደስ አላችሁ። ካሁን በኋላ በቃ የሚገርም ታሪክ የሚገርም እንሰራለን ከእሷ ጋር። እሷ script ኡን ሙሉ ጨርሳለች፣ ድራማውም ማለት ነውና የፍቅር ታሪክ ነው ብላኛለች። እንግዲህ አሪፍ እንደሚሆን ተስፋ አደርጋለሁ ከእሷ ጋር። አሁን እሷ ጋር ተቀጣጥረናል። ትላንትናም ተገናኝተን ነበርና ስለ ስራው አስረድታኛለች። እና ስትመጣ ግን ዝም ብሎ በባዶ አይደለም፣ የሆነ surprise አላት ቪዲዮ መሀል ላይ እና ካሜራው ይደበቀልንና እሷን እንቀበላታለን። ዛሬ እሷ የምትመጣው script ኡን ልታሳየኝ ነው፣ አንዳንድ ነገሮችን እናወራበት በሚለው ማለት ነው። እና ስለ script ኡ ሙሉ አልቋል፣ ግን ትንሽ የሚቀረው ነገር አለ፣ የድራማው script ማለት ነው። እና እንግዲህ አንድ step ደግሞ ከፍ እንበል፣ ጥሩ ስራ እንስራ፣ በእናንተንም እናስደስታችሁ፣ ሁል ጊዜ ተመሳሳይ ነገር ከሚሆን ብለን አሪፍ ስራ ወደ እናንተ ይዘን ልንቀርብ ነው። እንግዲህ ደራሲዋ ሄብሮን ናት እና ሄቢ ስትመጣ ትደበቀልናለ ካሜራው እንዳታየው፣ ካሜራ እንትን ያለ ካሜራ ምናምን ስላለች ያለ ካሜራ ትሆናላችሁ ማለት ነው። እስከ መጨረሻው አብራ
ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየዋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገርሽ ባህሪሽ ማርኮኛል።
Okay መጣች። ኤቢ እንዴት ነሽ? ደህና ነሽ? አለሽ? አለሽ?
እንዴት ነህ?
አለሁ።
ሰላም ነው?
እንዴት ነሽ? ቆየሽ እኮ በእናትሽ።
ቆየሁ፣ አረፈድኩ።
በጣም።
ትንሽ ደቂቃ ነው። ኧረ መታገስማ አለብን።
አረ ታጋሽ ነኝ። እንደኔ ታጋሽ ሰው ራሱ የለም። እና
እንግዲህ ይኸው script ኡ
አመጣሽው። ግን የባለፈውን ብድር ሳልመልስ ወደ ስራ መግባታችን በጣም እያናደደኝ።
አይ እንዲህማ እንዲሰማ አልፈልግም።
ምን ፈለግሽ አልፈለግሽ እንደዛ ጉድ አድርገሽኝ ሄደሽ ከዛ በኋላ ሰላም አላገኘሁም። በጣም ከፍቶኛል። ግን እበቀልሻለሁ አንድ ቀን።
አንተ ጥሩ ነገር ላይ እንድትሆን በሚል ነው እንጂ እኛ ክፉ አስበን አይደለም። ያው
አይ ይሁን ችግር የለውም። እሺ እና ወደ ስራ እንግባ። Script ኡን ምን ያህል ጊዜ ጻፍሽው ግን?
ብዙ ብዙ ፈጅቷል።
ነው አይደለ?
አዎ።
ግን አይ በጣም የሚገርመኝ የፍቅር ታሪክ ነው ምናምን I think 12ኛ ክፍል ነሽ?
አዎ።
12ኛ ክፍል ሆነሽ ይህ ሁሉ script በተለይ እንደዚህ አይነት ነገር መጻፍ በጣም የምር ጀግና መሆን ካልሆንሽ በስተቀር ከባድ ነው። በጣም ላደንቅሽ እፈልጋለሁ። አይ ጎበዝ ነሽ በእውነት፣ ምክንያቱም በአንቺ እድሜ ያሉ ልጆች እንደዚህ ይህን እንትን በጣም ብዙ ነው እና አላለቀምማ ደግሞ።
አዎ ገና ነው፣ ትንሽ ቀረ።
እስቲ እንግዲህ እያየን ወደ ስራ ውስጥ እንገባለን። ግን ጎበዝ ነሽ። በዚህ አጋጣሚ በሆነ ታስተምርኛለሽ አጻጻፍ። ግን ታሪኩ የማን ነው? የራስሽ ነው?
አይ።
የፍቅር ታሪክ ነው?
አዎ፣ የፍቅር ታሪክ ነው። የኔ አይደለም። ትንሽ ትንሽ ግን ያው ከጓደኛዬ ጋር ይመሳሰላል።
የእሷን ታሪክ ነው ስልሽ ያው እንግዲህ አብዛኛው የፍቅር ታሪኮች real ሲሆኑ ያምራሉ ታውቂያለሽ። እና የለበትም ያልሽ ያንቺ የለበትም ነው?
የኔ የለበትም።
ይኖራል ግን ያው እየደበቅሽ ነው። ምንም የፍቅር ታሪክ አላሳለፍኩም እያልሽ በሌላ አጋጣሚ
በሚለው።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ።
እሺ ይሁንልሽ። እና ልጁ በቅርብ ይመጣልና produce የሚያደርገው ልጅ ማለት ነው። እና ቢያንስ ከ2 ቀን በኋላ ምናምን እዚህ ይመጣል እና እናወራዋለን። በእርግጠኝነት በቅርቡ ስራውን እንጀምራለን ብዬ አስባለሁ። እና ደግሞ አሪፍ የፍቅር ታሪክ የጻፍሽው ደግሞ የእኔም ብትጨምሪበት አሪፍ ነበረ። የእኔም ታሪክ፣ ስለ እኔ ታሪክ መቼስ አታውቂም ማለት ነው። እና አሪፍ የፍቅር ታሪክ ይወጣልሽ ብዬ አስባለሁ። እና በሚቀጥለው ደግሞ የኔን እንሰራዋለን። አሰሪ
አንድ ላይ እንገጣጥመዋለን።
ስልሽ በጣም real ሲሆን እንደነገርኩሽ በጣም ያምራል እና ረጅም የፍቅር ታሪክ ይወጣል ብዬ አስባለሁ። በጣም ረጅም።
ያው አንተም ጥሩ አፍቃሪ ስለሆንክ።
አታሽኮርምም እና ይሁንልሽ። እና በቃ ሌዮና ዛሬ አይቼው በደንብ ሌዮና እዛ ልጁም አይተህ ደውልልኝ ስላለ ከዛ በቃ ነገ አንድ ላይ ሆነ በእርግጠኝነት ነገ ወይ ነገ ወይ ከነገ ወዲያ እመጣለሁ ብሏል። ሌዮ produce የሚያደርገው ልጅ ማለት ነው። እና ቀጥታ ልጆችን ጠርተን ወደ ቀረጻ ይገባል። ሁሉን ነገር ጨርሷል እሱ ታውቂያለሽ። ቀን ውስጥ ይመጣል እና አገናኛቸዋለሁ። አሪፍ ስራ እንደሚሆን ተስፋ አደርጋለሁ። እንግዲህ ስልሽ ያው ቢያንስ አንድ step ከፍ እንበል፣ ሁል ጊዜ prank ምናምን እያለ ከምንጃጃል አይሻል?
ይሻላል።
አዎ። እና እንግዲህ እስቲ መቼስ ብዙ ብር አታስከፊውማ ወይስ በነፃ ነው?
እንተሳሰባለን።
ያለን ያለን ቁጭ ያለን አንጀትሽን ነው ያለን።
በኢየሱስ።
ወጋኝ እኮ ወይኔ!
ምንድን ነው?
ወይኔ ወጋኝ። ምንድን ነው?
ቁጭ ያለን።
በእናትህ ተው፣ በእናትህ ተው።
ቁጭ ቁጭ በይ እዛው ባለሽበት።
ቆይ እሺ፣ አንጀቴ ወይኔ ወይኔ።
አንጀትህን ነው የምደረግ።
እሺ ምን ፈልገህ ነው?
ያለ ነው።
ምን ፈልገህ ነው?
እሺ እኔ እሰጥሃለሁ ያለኝ።
ምን ፈልገህ ነው?
አውጪ።
ይኸው።
ውሰድ፣ ይኸው የምፈልገውን ውሰድ።
ትንፍሽ እንዳትሉ ከዚች ጋር።
እሱን ተው እሺ።
ስልኩን ይዘህ ሄደህ ስልኩን sound ኡን ስልክ ይዘህ ትሄዳለህ።
እንዴት እንደዚህ አይነት ቀልድ ትቀልዳላችሁ?
እንዲህ ባለሀብት ነች።
በእንደዚህ አይነት ነገር ትቀልዳላችሁ?
ይቅርታ፣ በጣም ይቅርታ፣ በእውነት ይቅርታ። አስከፋሁሽ እንዴ? በጌታ ይቅርታ።
አስደነገጥካት፣ አስደነገጥካት።
ሄቢ በእናትህ ይቅርታ። እሺ በእናትሽ ደነገጠች እኮ አንተ። እሺ ቆይ ተረጋጊና ቁጭ በይ።
በቃ እሺ፣ ችግር የለውም፣ ችግር የለውም።
ቆይ ቁጭ በይ። ምን ሆነሽ ነው? አይ እሺ ቆይ አንዴ ውሃ ምናምን አምጣላት በጌታ ሂድ።
በቃ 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 ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ውሃ አምጣላት። ትንሽ ተረጋጊ በጌታ በጌታ አስጨነቅሽኝ።
ደህና ነኝ፣ ደህና ነኝ።
እኔን ራሱ በጌታ ያምሻል እንዴ?
ነገር እንዴት ታደርጋለህ?
ያምሻል? እሺ አንዴ ተረጋጊና ቁጭ በይ። ይቅርታ በእውነት አላወኩም ነበር። ተረጋጊ። በቃ prank ነበር፣ ቀልድ ነበር። እ
እሺ።
እና ቆይ
በቃ ሌላ ጊዜ እንገናኛለን።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ።